እግዚአብሔር ማሰቢያ ማሰላሰያ የወደፊቱን እቅዳችንን ዛሬ ላይ ሆነን እንድናስብ አድርጎ የፈጠረን ለምን ይመስላችኋል? ምኞታችን፣ የወደፊት እቅዳችን፣ ደስታችን፣ ሀዘናችን አይምሯችን ላይ ይታተማል። ያ ሁሉ ነገር ደግሞ ጊዜውን ጠብቆ ይወጣል። የኑሯችን የህይወታችን አካል ሆኖ እንኖርበታለን። በመጽሐፍ ቅዱስ ላይ ኦሪት ዘዳግም ምዕራፍ 32 ቁጥር 29 እንዲህ ተብሎ ተጽፏል። አእምሮ ቢኖራቸው ይህንን አያደርጉም ነበር፣ ፍጻሜያቸውንም ያስቡ ነበር ይላል። ይገርማል። ፍጻሜያችን ከወዲሁ በሀሳባችን የማስተካከል እድሉ እንዳለን ከዚህ መረዳት ይቻላል። ሌላ አንድ ልጨምርላችሁ፣ ስሙኝማ። የአእምሯችንን ጉልበት የትየለሌ ኃይል እንድትረዱ ማንበብ ለምትፈልጉ comment መስጫው ላይ ምዕራፍና ቁጥር አስቀምጥላችኋለሁ። ያን እያያችሁ ከመጽሐፍ ቅዱስ ላይ አንብቡ። ወደ ሮሜ ሰዎች ምዕራፍ 14 ቁጥር 5 ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል፣ እያንዳንዱ በገዛ አእምሮ አጥብቆ ይረዳ ይላል። የሚገርም ነው። እንግዲህ በአእምሯችን አስበን በአእምሯችን እምነት አሳድረን ያደረግነውን ሁሉ እግዚአብሔር ይፈጽማል። ስለዚህ መልካም የሆነውን ብቻ ለአእምሯችን አስተላልፉ። ነጋችሁ ዛሬ በምታስቡት ላይ ብቻ ነውና። በመጽሐፍ ቅዱስ የተነገረው የኢዮብን ታሪክ አስተውሉ። ሁሉ ነገሩን ሲያጣ የፈራሁት ደረሰብኝ አለ። ይገርማል። ልጆቹን፣ ጤናውን፣ ሀብቱን፣ ሚስቱን አጣለሁ እያለ ይፈራና ያስብ ይጨነቅ ነበረ። እናንተዬ እስኪ አስተውሉ። ከዛ ከተንደላቀቀ ኑሮው ላይ ይህንን ማሰብ ምን ይሉታል? የአእምሯችንን በሀሳባችን የምናትምለትን ነገር ምን ያህል ኃይል እንዳለውና በኑሯችን እንደሚከሰት ትልቅ ማስጠንቀቂያና ማሳያ ነው። ልብ በሉ። ዛሬም በሐዘን፣ በማጣት ስሜት፣ በትካዜ ካሳለፍን ነጋችን፣ ቀጣይ ቀናቶቻችን ብዙ እንቅፋትና ስቃይ የበዛባቸው ይሆናሉ። መልካም እድላችንን በዛሬ ጨለምተኛ አስተሳሰባችን እናበላሻለን። ሀብትን፣ የተደላደለ ኑሮን፣ ደስታን፣ ጤናን በአእምሯችሁ መንፈስ ታድሳችሁ እንዴት እንደምታሳኩት እነግራችኋለሁ። አብራችሁኝ ቆዩ። የገንዘብ ችግር ካለብንና ሁሌም ያለንን ገንዘብ ከወር ወር ለማብቃቃት የምንጥር ከሆነ ይህን የሚያመለክተው ድብቁ የአእምሯችንን ክፍል በቂ ገንዘብ እንዳለን እንዲያውም ቆጥበን የምናስቀምጠው ጭምር እንዳለን አላሳመንነውም ማለት ነው። በሳምንት ውስጥ ለተወሰኑ ሰዓታት ብቻ ሰርተው ጠቀም ያለ ክፍያ የሚያገኙ ሰዎች አሉ። እነዚህ ሰዎች ብዙ አይደክሙም። ሀብታም የሚኮነው የግድ ላብን ጠብ አድርጎ በመስራት ብቻ ነው የሚለውንም ታሪክ አይቀበሉም። ሁሌም ቀላሉ የህይወት መንገድ ነው ምርጫቸው። ዋናው ነገር የወደዱት ስራ መስራትና ደስ እያላቸው መስራታቸው ላይ ነው። ሀብት ምንም ሚስጥር የለውም። ድብቁ የአእምሯችን ክፍል በዚህ አስተሳሰብ ከማሳመን የሚመነጭ ነገር ነው። በእርግጥ ለራሳችን እየደጋገምን ሚሊየነር ነኝ፣ ሚሊየነር ነኝ ብንል ሚሊየነር አንሆንም። የሀብት የተድላን ሀሳብ በአእምሯችን ቀስ በቀስ እየገነባን እያሰረጽን መጓዝ ይኖርብናል እንጂ። የአብዛኞቻችን ችግር ስውሩን ረዳታችንን የአእምሯችንን ኃይል አለመገንዘብ ነው። የንግድ ድርጅታችን ሲከስር፣ የገዛናቸው ሸቀጦች ዋጋ ሲወርድ፣ ወይንም ደግሞ አንድ ብዙ ንዋይ ያፈሰስንበት ፕሮጀክት ሲከስር ተስፋ እንቆርጣለን። ለዚህም ምክንያቱ የድብቁ አእምሯችን የተከማቸ ተአምር ሰፊ ኃይል እንዴት መጠቀም እንዳለብን ስለማናውቅ ነው። አንድ ሰው አእምሮ በድህነት በማጣት አስተሳሰብ የተሞላ ከሆነ ዘላለም እንዳጣ ይኖራል። ለምሳሌ ዛሬ ላይ ሆኖ ወይኔ ጉዴ ነገንስ፣ ከነገ ጀምሮ ያሉትን ጊዜያቶችንስ እንዴት ይሆን የማሳልፈው፣ ወይኔ እዳዬ እያለ የሚያስብ ከሆነ የበለጠ የከፋ ድህነትና ጭንቀት የበለጠ እየመጣበት እና እንደሚመጣበትም እያወጀ ነው፣ ይመጣበታልም። ነገር ግን አእምሮውን በሀብት ሀሳብ የተሞላ ሰው ሁልጊዜም የሚፈልገው ነገር ሳይጎድለው ይኖራል። ሁላችንም ወደዚች ምድር ስንመጣ በድህነት እንድንኖር አልተፈረደብንም። የምንፈልገውን ሀብት ማግኘት እንችላለን። ለራሳችን የምንገባውም ቃል አእምሯችንን የሞሉትን የተሳሳቱ አስተሳሰቦችን አጽድቶ በምትኩ መልካም የሆኑ የመተካት ኃይል አለው። ሀብትና ስኬትን በሚፈልግ ሰው ይህንን ፍላጎቱን ማሳካት የሚችለው ሁሌም አእምሮውን በዚህ ሀሳብ ላይ እንዲያተኩር ማድረግ ሲችል ብቻ ነው። በተጨማሪም አእምሯችን ውስጥ ይህን የሚጋጭ ሌላ ሀሳብ ሊኖር አይገባም። በዚህ መልኩ ይህንን ሀሳብ ደጋግመን በየቀኑ ስናስብ አእምሯችን በሀብት ስሜት መሞላት ይጀምራል። የሀብት ስሜት በውስጣችን እየተሰማን ሲሄድ በውስጣችን ሀብትን እንፈጥራለን። ይሄ ሀሳብ ሁሌም በአእምሯችን ሲኖር የሚገነባ ነው። ድብቁ የአእምሯችን ክፍል ልክ እንደ ዓለም አቀፍ የገንዘብ ተቋም ወይም እንደ ባንክ ነው። ያስቀመጥነውን ማንኛውንም ሀሳብ ድህነት ይሁን ሀብት ጎልቶ እንዲወጣና በቀጣዩ ሕይወታችን ገሃድ ሆኖ እንዲታይ ያደርጋል። በመሆኑም ሀብትን ምረጡ። ብዙ ሰዎች በተለያዩ ጊዜያት የሚያቀርቡልኝ ተመሳሳይ ቅሬታ አለ። ለራሴ ሀብታምና የተሳካልኝ ነኝ እያልኩ ለሳምንታት፣ ለወራት ባስብም ምንም ጠብ ያለልኝ ነገር የለም ይሉኛል። በኋላ እንደገባኝ ከሆነ እነዚህ ሰዎች ሀብታም ነኝ፣ የተሳካልኝ ነኝ ብለው ለራሳቸው ሲናገሩ ከልባቸው እንዳልሆነና ራሳቸውን እየዋሹ እንደሆነ ስለሚሰማቸውና ስለሚያፍሩ በመሆኑ ነው። እንዲያውም በአንድ ወቅት አንድ ሰው እንዲህ በማለት አጫውቶኝ ነበረ። ራሴን ሀብታምና የተሳካልኝ እንደሆንኩ ደጋግሜ ደጋግሜ እስኪደክመኝ ድረስ ለማረጋገጥ ጣርኩ። ይሁንና አሁን ነገሮች እንዲያውም ከበፊቱ የከፋ ሆነዋል። ቃሉም በተናገርኩ ቁጥር ራሴን እየዋሸሁት እንደሆነ እና ሀፍረት እየተሰማኝ ነበረ የሚሰማኝ። በዚህም የተነሳ ይህ ሰው ለራሱ የሚናገራቸው ቃላቶች በንቁ አእምሮ ውድቅ በመደረጋቸው ለራሱ ከሚናገረው ነገር በተቃራኒው የሆኑ ነገሮች ሊገጥሙ ችለዋል። ለራሳችን የምንናገራቸውን ቃላት ውጤታማ ሊሆኑ የሚችሉት ግልጽ ሲሆኑና አእምሯችንን ያለ ግጭትና ክርክር ሊቀበላቸው ሲችል ብቻ ነው። ከላይ የተመለከትነው ግለሰብ ለራሱ የተናገራቸው ቃላቶች ነገሮችን የበለጠ አባብሰውበታል። ይህ የሆነበት ምክንያት ድብቁ የአእምሯችን ክፍል ባዶ ቃላትን ሳይሆን ከልባችን እውነት በሆነ ሙሉ እምነት ባለው እና እውነት እንደሆኑ የሚሰሙንን ቃላት ብቻ ስለሚቀበል ነው። ይህ ችግር ላለባችሁ ሰዎች ቀጥሎ አንድ ጥሩ ዘዴ ቀርቧል። ይኸውም ከመተኛታችሁ በፊት ከመኝታችሁ ላይ ሆናችሁ ቀና ቀናውን ማሰብ ነው። ሁሉም ፍላጎቶቼ ይሳኩልኛል፣ የልቤም ይደርሳል በማለት በተደጋጋሚ ካሰባችሁ ለውጥ ልታዩ ትችላላችሁ። ይህ አስተሳሰብ በአእምሯችን ውስጥ የሀሳብ ግጭት አያነሳም። ንቁና ድብቁ የአእምሯችሁ ክፍል በህብረት ከሰሩ ከቀናት በኋላ በምታዩት ለውጥ ትደነቃላችሁ። ይህ የድብቁ አእምሯችን ምትሃታዊ ኃይል ምሳሌ ነውና ከመተኛታችሁ በፊት ስለምንም ነገር ቢሆን ስለ ነገ ተጨንቃችሁና እንዴት ነው መሆነው ብላችሁ በጭራሽ እንዳትተኙ። ከዚህ ይልቅ በተቃራኒው ተድላንና ደስታን አስባችሁ ተመኝታችሁ ተኙ። በመጽሐፍ ቅዱስ ውስጥ ለተሳካላቸውና ለተደረገላቸው ሰዎች እንዲህ ሲል ተጽፏል። ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለታልም፣ ለሌለው ግን ያው ያለው ስንኳን ይወሰድበታል። የማቴዎስ ወንጌል ምዕራፍ 25 ቁጥር 29። ካሁን በፊት ስለ አእምሯችን ኃይልና ጉልበት ነግሬያችኋለሁ። ድብቁ የአእምሯችን ክፍል በውስጡ የምናስቀምጠውን ነገር አጉልቶና አብዝቶ መልሶ ይሰጠናል። ስለዚህ በየቀኑ ከእንቅልፋችን ስንነቃ በዚህ የአእምሯችን ክፍል ውስጥ ሀብትን፣ ስኬትን፣ ሰላምን እና ጤናን የመሳሰሉ በጎ ሀሳቦችን ለማስቀመጥ እንሞክር። ከዚህ በኋላም አእምሯችን እነዚህን ሀሳቦች ደጋግሞ እንዲያስባቸው እናድርገው። ከቀናት በኋላ እነዚህ ሀሳቦች፣ መልካም ሀሳቦች በድብቁ የአእምሮ ክፍል ተቀማጭ የሆኑና ከቀን ወደ ቀን እየበዙና እየሰረጹ ይሄዳሉ። ውጤት ለምን ይርቀናል ለምትሉ ደግሞ ይህንን ሁሉ አደረግን ሆኖም ምንም ለውጥ አላየንም የምትሉኝ ትኖራላችሁ። የምትፈልጉትን ውጤት ልታገኙ ያልቻላችሁበት ምክንያት ለራሳችሁ የገባችሁትን ቃል ወይም ያረጋገጣችሁትን አዎንታዊ ሀሳብ ከጥቂት ደቂቃዎች በኋላ ወደ ፍርሃትና ጥርጣሬ ውስጥ በመግባት ስለምታረክሱት ነው። አንድ ዘር ጠዋት ተክለን ከሰዓት በኋላ ፍሬ የምንጠብቅ ከሆነ ተሳስተናል። ይህ የተተከለው ዘር ስር ይዞ እስኪያድግ በትዕግስት መጠበቅ ይኖርብናል። ለምሳሌ ይህንን ክፍያ መፈጸም አልችልም ብላችሁ ለራሳችሁ ልትናገሩ እያሰባችሁ ነው እንበል። ገና ይህንን ክፍያ ብላችሁ ስትጀምሩ የጀመራችሁትን አረፍተ ነገር አቁሙና በመንገዴ ሁሉ መልካም ነገር ይገጥመኛል፣ ይሳካልኛል በማለት በአዎንታዊ አረፍተ ነገር ተኩት። እውነተኛ የሀብት ምንጭ ምንድን ነው? ድብቁ የአእምሯችን ክፍል የሀሳብ ችግር የለበትም። በውስጡ ወደ ንቁ አእምሮ ፈሰው ወደ ገንዘብነት ሊቀየሩ የተዘጋጁ ስፍር ቁጥር የሌላቸው ሀብቶች ታጭቀዋልና። የፓውንድ ወይም የዶላር ዋጋ ቢያሽቆለቁል፣ የሸቀጣሸቀጥ ዋጋ ቢያሻቅብ፣ ይህ ሂደት በአእምሯችን ውስጥ ይቀጥላል። እውነተኛ ሀብታችን በጨረታ፣ በሸቀጣሸቀጥ ዋጋ፣ ባንክ ባለን ተቀማጭ ላይ የተመሰረተ አይደለም። እነዚህ ነገሮች በእርግጥ አስፈላጊ ቢሆኑም ወካይ ምልክቶች ብቻ ናቸው። እዚህ ላይ አጽንኦት ለመስጠት የፈለግኩበት ነጥብ ድብቁ የአእምሯችን ክፍል ሀብት የግላችን እንደሆነና ሁልጊዜም በሕይወታችን ውስጥ የሚመላለስ ነገር እንደሆነ ካሳመንነው ሁሌም የምናገኘው በዚሁ መልኩ ነው ማለት ነው። ወደ ሀብት በሚወስደው ጎዳና ላይ ያሉ እንቅፋቶችን ቀጥዬ ነግራችኋለሁ። ያላቸውን ገንዘብ ከወር ወር ለማብቃቃት በጣም እንደሚቸገሩ የሚናገሩ ሰዎች አሉ። እነዚህ ሰዎች ፍላጎታቸውን ለማድረግ ከፍተኛ ትግል የሚያደርጉ ነው የሚመስሉት። ንግግራቸውን ልብ ብላችሁ ካዳመጣችሁ ብዙ ጊዜ በዚሁ ርዕስ ዙሪያ የሚሽከረከር ነው። በሕይወታቸው ላይ ለውጥ ያመጡ ሰዎችና ራሳቸውን ቀና አድርገው መጓዝ የቻሉ ሰዎችን በተደጋጋሚ ይኮንናሉ። አልፈው ተርፈውም ስም እየጠቀሱ እንዴት አይነት መሰሪ ሰው መሰለህ፣ ለሌላው የማያስብ ገብጋባ ቆንቋና ነው በማለት ይዘልፋሉ። እነዚህ ሰዎች ለመቸገራቸው ምክንያቱ ይሄ ነው። የሚፈልጉትንና የሚመኙትን ነገር በተደጋጋሚ የሚተቹና የሚያብጠለጥሉት ቀናተኞች በመሆናቸውም ነው። ከኛ የበለጠ ሀብት ያላቸውን ሰዎች የምናንቋሽሽ ከሆነ ሀብት ወደኛ ከመምጣት ይልቅ እየሸሸና እየራቀን እንደሚሄድ ልብ ልንል ይገባናል። ከልክ በላይ ገንዘብ የሚያገኝን ሰው ይህን ያህል ገንዘብ የሚያገኘው በሀቅ አይደለም የሚለውን አባባል ሳትሰሙ አትቀሩም። ይህን የሚሉና እንዲህ የሚያስቡ ሰዎች ራሳቸው በማጣታቸው የሚበሳጩ ናቸው። ምናልባትም የቀድሞ ጓደኞቻቸው የደረሱበትን ቦታና ሀብት ሲመለከቱ ዓይናቸው ደም የሚለብሱም ይሆናሉ። ሌላው የሀብት እንቅፋት ደግሞ ብዙ ሰዎች ሕይወታቸው ሀብት የራቀው እንዲሆን የሚያደርግ አንድ ተደጋግሞ የሚስተዋል ስሜት አለ። ይህ ስሜት ቅናት ነው። ለምሳሌ አንድ በንግድ ስራው የሚፎካከራችሁ ሰው የእናንተን ካፒታል በብዙ እጥፍ የሚበልጥ ገንዘብ ባንክ ቤት እንዳስቀመጠ ብታውቁ ትቀናላችሁ? የምትቀኑ ከሆነ ለምንድን ነው የምትቀኑት? የዚህ አይነት ችግር ካለባችሁ ቀጥሎ ያለውን አረፍተ ነገር መፍትሄ ሊሆናችሁ ይችላል። ይህ በጣም ድንቅ ነገር ነው። የዚህ ሰው ሀብት እንዴት ደስ ያሰኛል! ከዚህ የበለጠ ቢያገኝ ምኞቴ ነው በማለት ለመናገር ለማሰብ ሞክሩ። የቅናት መንፈስ ነገሮችን በአሉታዊ ጎናቸው እንድንመለከታቸው የሚያደርግ ነው። ከዚህ የተነሳ ሀብት ወደኛ ከመምጣት ይልቅ ከኛ የራቀ እንዲሄድ ያደርጋል። በሌላው ሰው ሀብትና ብልጽግና አይናችን ደም የሚለብስ ከሆነ መድኃኒቱ ወዲያውኑ ለዛ ሰው በሁሉም መስክ የበለጠ ሀብትን እንዲያገኝ ከልባችን መመኘት ነው። ይህም በጭንቅላታችን ውስጥ የተፈጠረውን አፍራሽ የሆነ ሀሳብ በማብረድ በድብቁ የአእምሯችን ሕግ መሰረት የበለጠ ሀብት ወደኛ እንዲፈስ እንዲቀርበን ያደርጋል። አንድ የምታውቁት ግለሰብ አግባብ ባልሆነ መንገድ በሀብት እየበለጸገ ወይም ገንዘብ እያካበተ እንደሆነ ከተጠራጠራችሁ መጨነቃችሁን ተዉት። ጥርጣሬያችሁ እውነት ከሆነ ይህ ሰው የአእምሮን ሕግ አሉታዊ ወይም አፍራሽ በሆነ መልኩ እየተጠቀመበት ነው ማለት ነው። ከቀናት በኋላ የአእምሯችን ሕግ ራሱ ያጋልጠዋል። ስለዚህ ይህንን ሰው ከመውቀስ ተቆጠቡ። ለሀብት እንቅፋት የሚሆነው መሰናክል በአእምሯችን ውስጥ ቢኖርም መስበር ትችላላችሁ። ታዲያ ይህንን ማድረግ የምትችሉ ከሁሉም ሰው ጋር በአእምሮ መግባባትና መልካም ነገርን ማሰብ ስትችሉ ብቻ ነው። አድማጮቼ በያላችሁበት ሰላም ቆዩኝ። ቻው።